ሶስተኛ ዓመት ተማሪዎች ክፍላቸው ውስጥ ገብተው የማያውቁትን መምህር እየተጠባበቁ ነው። አንድ መካከለኛ ቁመት ከመካከለኛ ሰውነት ጋር የያዘ ወጣት መምህር ልክ በሰዓቱ መጥቶ ገባ። ጥላሁን እባላለሁ ብሎ ራሱንና የሚያስተምረውን ኮርስ ካስተዋወቀ በኋላ በዛኛው ዓመትም አንድ ኮርስ የምሰጣችሁ ይመስለኛል። የሆነ ሆኖ ያው ስለ እኔ ስነግራችሁ አስተምራችኋለሁ፣ ያስተማርኳችሁን እጠይቃችኋለሁ። M ሆነ F እኔ አይደለሁም የምሰጣችሁ፣ ስራችሁ ነው። ከሰራችሁ ሁላችሁም A ታመጣላችሁ፣ ካልሰራችሁ ደግሞ ውጤታችሁ በተቃራኒ ይሆናል ማለት ነው። ስለዚህ በደንብ እንድታጠኑ ከወዲሁ አሳስባችኋለሁ ብሎ ወደ ዕለቱ ትምህርት ገባ። ተማሪው ገና ከወዲሁ መንቀጥቀጥ ጀመረ። ገና በመጀመሪያው ቀን የሚያስተምረውን ትምህርት ተምሮት ሳይሆን ራሱ የፈጠረው እስኪመስል ድረስ አንዱን ጥያቄ በሁለትና በሶስት መንገድ እየሰራ ሲያስረዳ blackboard ኡን በቁጥር ይሞላዋል። እሱ ሲያስተምር ተማሪው ትንፋሽ የሚያወጣ አይመስልም። ተማሪዎቹ ብቻ ከእስከዛሬዎቹ መምህራኖቻቸው ተለይቶባቸዋል። ቀናት እየሄዱና ይበልጥ እያወቁት ሲመጡ ደግሞ ይበልጥ አከበሩት፣ ይበልጥ ፈሩትም። ክፍል ገብቶ ተሳስቶ እንኳን ፈገግ ብሎ አያውቅም። ሁኔታው ሁሉ እንደ አስተማሪ ሳይሆን እንደ አንድ ወጣት የጦር መኮንን ነበር። ጥያቄ ሲጠይቁት በጣም ጥሩ ብሎ ይጀምራል። በዚህም ጥያቄ በመጠየቃቸው ውስጥ ይበልጥ ነጻነት ይሰማቸዋል። ጸደይ ጥያቄ የሚሆንባት ከሚያስተምረው ትምህርት ውስጥ ብቻ ሳይሆን ጥያቄ የሚሆንባት ራሱ ጥላሁን ነው። ስለሱ በቅርበት የሚያውቁ ሰዎች እንደሚሉት በዛ ሁሉ የዩኒቨርሲቲው ማህበረሰብ ውስጥ ጓደኛው ስዩም የተባለ መምህር ብቻ ነው። ከትምህርቱ ውጭ ሌላ ንግግር ተሳስቶ እንኳን የሚያወጣው የሚገርም ሰው ነው። ጸደይ ታላቅ ወንድሟ የተማረው electrical engineering ነው። ሁለተኛ ሰው እሷም እየተማረችው ነው። እናም ጸደይ ጥላሁን ክፍላቸው ውስጥ ከገባበት ዕለት ጀምሮ በሁሉ ነገሩ ትገረማለች። ሌላውን ሁሉ ትታ ሰው እንዴት በየቀኑ አንድ ደቂቃ እንኳን አያረፍድም ትላለች። በዝናው በጣም የሚፈራ መምህር ነው። እሱ ግን ተማሪን ለማስፈራራት ብሎ አንድም የሚያደርገው ነገር የለም። አንድ ቀን ጥላሁን እያስተማረ አንዲት የዱር እርግብ በመስኮት ገባችና በተማሪዎቹ አናት ላይ እየበረረች ረበሸችው። አሁን ካሁን ትወጣለች ብሎ በትዕግስት ዝም ብሎ ማስተማሩን ቀጠለ። ተማሪዎቹ እሱን ከመፍራታቸው የተነሳ እርግቧን አንድም ሰው ተነስቶ እሺ ሊላት አልሞከረም። ሁለት ተማሪዎችን አስነሳና አስወጧት አላቸው። እሺ ብለው ተማሪዎቹ ሊያስወጧት ሞከሩ። እርግቧ ግን አንዱ አንዱ ጋር እያረፈች አስቸገረች። እሺ ካልወጣች ያዟት አላቸው። በኋላም እርግቧ ደክሟት ባረፈችበት አንዱ ተማሪ ድንገት ያዛት። ከዛም ወደ መምህሩ ተጠግቶ ይቻት አለው። ጥላሁንም ገልመጥ አደረገውና ታዲያ ምን ላርጋት በል ውጪ ልቀቃት አለው። ተማሪው እንደገና ቀስ ብሎ ወደ ውጭ ለቋት ተመለሰ። ተማሪው እጅግ ከመፍራቱ የተነሳ ነበር ይቻት ያለው። የልጁ ሁኔታ ቢያስቅም የሳቀ ተማሪ አልነበረም። ጸደይ ውበታቸው ጠላታቸው ከሆነባቸው ሴቶች ውስጥ አንዷ ነች። ገና የ high school ተማሪ እያለች ወንዶች በኮብልስቶን እስከ መፋለጥ ደርሰውባታል። ዩኒቨርሲቲም ገብታ ከተማሪ እስከ አስተማሪ የማያፈጥባት የለም። ሁሉንም በዘዴ እያለፈች ነገን አሳካለሁ ለምትለው ህልሟ መንገዷን ቀጠለች። ከሁለተኛ ዓመት ጀምሮ የሚያስቸግራት አንድ ህንዳዊ መምህር ግን ከእስከዛሬዎቹ የጠነከረ ፈተና ሆነባት። አሜሪካ ወስድሻለሁ እያለ ማባበሉ ሳይሆንለት ሲቀር በመጨረሻም በውጤቷ መጣ። በቀጥታም ባይሆን በተዘዋዋሪ አብረን ብንሆን ይሻልሻል እያለ ወደ ማስፈራራት ገባ። እስከ ዛሬ ሲደውልላት በስራ ታውርታው እንደምንም በጸባይ ይዛው ነበር። አሁን ግን ኮርሱን ከጨረሰ በኋላ ውጤቱን ከማስገባቱ በፊት በቅርቡ ረፍት ስለምወጣ ላገኝሽ እፈልጋለሁ ብሎ ወጥሮ ያዛት። ጸደይ መፈናፈኛ አጣች። የመጨረሻ አንድ ቀን ደወለና ቢሮ እፈልግሻለሁ አላት። ጸደይ ገና ዶርም ሆና እንባዋ አመለጣት። ለመሄድም ለመቅረትም ተጨነቀች። በመጨረሻ ግን ሄደች። ቢሮ አካባቢ ስትቃረብ ጥላሁን ስዩም ከተባለው መምህር ጋር ወደ ቢሮ ሲሄድ ከኋላ ደረሰችባቸው። ወደ ቢሮአቸው እስከሚገቡ ፍጥነቷን ቀነሰች። ከዛም ህንዳዊው አስተማሪ ከጠራት ቢሮ አጠገብ ካለ ሌላ ቢሮ እንደገቡ ቀስ አድርጋ የህንዱን አስተማሪ ቢሮ አንኳኳች። ይግቡ አለ ህንዱ። ጸደይ ገብታ ወንበር ላይ ከተቀመጠች በኋላ በህንድ እንግሊዘኛ አንቺን እየጠበቅኩ 2 ዓመት ሊሞላኝ ነው፣ ለምንድን ነው የማትረጅኝ አላት። ልመናም ብስጭትም በሚሰማበት ንግግር። ጸደይም አውቃለሁ ጥሩ ሰው ነህ፣ አንተ ግን መምህሬ እንጂ ጓደኛዬ ልትሆን አትችልም፣ እባክህን ይህንን ተረዳኝ ስትል እንቧን በጉንጯ ላይ እያፈሰሰች ለመነችው። ለምንድን ነው ጓደኛሽ መሆን የማልችለው? ከወንበሩ ተነስቶ አጠገቧ ቆመ። በቂ ማሰቢያ ጊዜ ሰጥቼሻለሁ፣ እንዴት እስካሁን አላመንሽኝም አላት። አስተማሪው የሚያዋራት ቁጭ ባለችበት በጣም ተጠግቷት ነበር። ህንዳዊው አስተማሪ ቀጠለ። እባክሽን በሕይወትሽ ላይ አትቀልጂ፣ careless አትሁኝ አላት። ይህኔ ስዩም የተባለው የጥላሁን ጓደኛ የስብሰባ ሰዓት ደርሷል እንሂድ ሊለው ቢሮውን ሲከፍተው ህንዳዊው አስተማሪ ከጸደይ አጠገብ ቆሟል። ጸደይ ደግሞ በሶፍት እንባዋን እየጠረገች አያት። ስዩም ህንዳዊውን መምህር የስብሰባ ሰዓት ደርሷል አንሄድም አለው። በአጋጣሚ ጥላሁንም ወደ ቢሮ ውስጥ ሲመለከት በሶፍት እንባዋን የምትጠርገውን ጸደይን ተመለከታት። ተማሪው መሆኗን አስታውሷል። ጥላሁን በሰከንዶች ውስጥ ነበር ነገሩ የገባው። ስዩምን አለፍ ብሎ ገባና ወደምታለቅሰው ጸደይ እየተመለከተ ችግር አለ አላት። ህንዳዊው መምህር ፈጠን አለና ችግር የለም ከፈተና ጋር የተያያዘ ጉዳይ ነው አለ። ጸደይ ድንገት ቱግ አለችና no እንደዛ አይደለም አለች። ይህኔ ጥላሁን ተረጋግቶ ስዩሜ እየሄድክ ጠብቀኝ አለው። ስዩም ትንሽ ግራ እንደ መጋባት ብሎ እሺ ቶሎ ኑ ብሎ ሄደ። ጸደይ የሚሰማት ካገኘች አይቀር እውነቱን ተናግራ ልትጋፈጥ ወሰነች። ለጥላሁን ባጭሩ ነገሩን አስረዳችው። በቀን ምን ያህል ጊዜ እየደወለ እንደሚጨቀጭቃት ስልኳን ከፍታ አሳየችው። ህንዳዊው መምህር ይህንን በምንም ማስተባበል አልቻለም። ጥላሁንም ከሰማትና ያሳየችውን ነገር ካየ በኋላ እሺ አሁን መሄድ ትችያለሽ አላት። ጸደይ ከቢሮ እንደወጣች ጥላሁን በሩን መለስ አደረገው። ጸደይ መሄዱ አላስቻላትም። እዛው በር ላይ ቆማ መስማት ጀመረች። ጥላሁን በቁጣ መናገር ጀመረ። በሚገባው እንግሊዘኛ ይሄ ምድራችን ኢትዮጵያ ነው። ከዚህ በኋላ በዚህ ሁኔታ ደግሜ ባገኝህ እኔ ራሴ አልለቅም የሚሉት የጥላሁን ቃላት ጆሮዋ ውስጥ ገቡ። ህንዱም በመደናገጥ እሺ እሺ የሚሉ የእንግሊዘኛ ቃላትን ሲደጋግም ሰማችው። ጸደይ ከዛ በኋላ ያለውን አልሰማችም። ፈጥና ከዛ አካባቢ ጠፋች። ጥላሁን በማግስቱ ክፍል ሲመጣ ምንም እንዳልተፈጠረ ነበር። ትምህርቱን አስተምሮ ወጣ። ጸደይ ህንዳዊ አስተማሪ ውጤት እስከሚያስገባ አላመነችም። ያበላሽብኝ ይሁን ስትል ጭንቀት ይዟት ነበር። መጨረሻ ላይ ግን የስራዋን ውጤት አስቀምጦላት ለረፍት ወደ ህንድ ሀገር ሄደ። ከዛ በኋላ ጸደይ ጥላሁንን መግለጽ የምትቸገረው የራሷ የስጋው አይነት ሰው ሆኖ ይሰማት ጀመር። ለጸደይ ጥላሁን ህሊናውን መሪ ያደረገ ቀጥተኛ ሰው ነው። አንዳንዴ ከመምህራን ቢሮ ወሬዎች እንዴት አፈትልከው እንደሚወጡ ባይታወቅም አንዳንድ ወሬዎች ሾልከው ተማሪ ጋር ይደርሳሉ። ለምሳሌ ጥላሁን የገዢው ፓርቲ አባልነትን ተጠይቆ ይሄ ዩኒቨርሲቲ እንጂ ቀበሌ አይደለም ስለማለቱ ሁሉም ተቀባብሎ ያወራው ነበር። ሌላ ጊዜ ደግሞ አንድ ተማሪ የእሱን ትምህርት ዝቅተኛ ውጤት ያመጣና F ይሰጠዋል። በኋላም ተማሪው ፖለቲካዊ ጉዳዮች ላይ ጠንካራ እንቅስቃሴ ስላለው ውጤቱን እንዲያስተካክልለት በዲኖች ተጠየቀ። ጥላሁን በንዴትና በብስጭት ራሱን ሊስት ደረሰ። ይሄ ከየትኛው ዩኒቨርሲቲ የተወሰደ ባህል ነው ሲል ጠየቀ። ልጁ ቢባረር ሆን ተብሎ ነው የተባረረው ስለሚባል እባክህ አስተካክልለት ተብሎ ተለመነ። ለዚህ ልጅ ይህንን ውጤት ከማስተካክልለት ስራዬን ብለቅ ይቀለኛል ሲል ቁርጡን ተናገረ። ይሄ ሁሉ በተማሪዎች ተሰምቷል። እሱ ክፍል ከገባ በኋላ በር ማንኳኳት አይደለም ገና እየገባ እያለ ተማሪ ተሯሩጦ እንኳን መግባት አይችልም። እሱ ወደ ክፍል ሲመጣ ተማሪዎች ሁሉ ወንበራቸው ላይ ቁጭ ብለው ይጠብቁታል። ጸደይ በፊትም ሁሌም ፊት ለፊት ወንበር ላይ ነች። አሁን ደግሞ የተለየ መነጽር የተገጠመላት ይመስል ጥላሁን ሲያስተምር እንደ አዲስ ታየዋለች። ህንዳዊውን መምህር ያስደነገጠበት ኢትዮጵያዊ ወኔው እሷ ጋር ጎልቶ ቀርቷል። ምናልባትም ህንዱ ሊከሰው ይችል ነበር። ያንንም አልፈራም። በደሏን በመረዳቱ ጥላሁን ልዩ ፍጡሯ ሆነ። አንዳንዴ ክፍል ውስጥ እያስተማረ ልብ ብላ ስትመለከተው የሆነ ኃይል የተጨመረለት እስኪመስላት ድረስ የእጆቹ ፍጥነት፣ የአንደበቱ ፍጹምነት ያስገርማት ነበር። ክፍል ቁጭ ብላ እሱ እያስተማረ ስለ እሱ እያሰላሰለች በየመሃሉ በሀሳብ ጭልጥ ትላለች። በዚህ ሁኔታ ቀናት ቀናትን እየተኩ ጊዜው ሄደ። በኋላ ላይ እንደወደደችው ለራሷ እንኳን ደግማ አልነገረችውም። አንዳንዴ ስለ ጥላሁን የሚሰማት ስሜት ብዙ ነው። እንደምትወደው ሰው፣ አንዳንዴ ደግሞ ከዛም አልፎ እንደ ስጋ ዘመዷ። ጸደይ ውበቷ ከሩቅ ይጠራል። ብዙ ወንዶች ሊታዘዙላት ዝግጁ ናቸው። የሚቀርቧት ወንዶች ሁሉ በዚህም የውበት አምላኪነታቸው ከሚያልፈው ከሚጠፋው ነገር ጋር እንዲህ የሙጥኝ ማለታቸው እንድትንቃቸው ያደርጋታል። የሃይስኩል ተማሪ እያለች በልጅነት ተገፋፍታ ጎራ ብላ ከወጣችበት ሕይወት በስተቀር የፍቅር ጓደኛ ኖሯት አያውቅም። ምክንያቷም የምትፈልገው አይነት ሰው በማጣቷ ነበር። ምን አይነት ሰው እንደምትፈልግ ደግሞ እሷም አታውቀውም ነበር። አሁን ግን ሲገለጥላት እንደ ጥላሁን አይነት ወንድ ስትፈልግ መቆየቷ ገባት። እንደ ዛሬ አስተምሯቸው ነገ ተመልሶ እስከሚመጣ ከአይምሮ አይጠፋም። ሌሎቹ ተማሪዎች ይፈሩታል፣ እሷ ግን ይናፍቃታል። ወንዱን ሁሉ አንገት የሚያዞር ውበት ይዛ እሱ ፊት በድፍረት የመቆም አቅሙን ግን ከየትም ማምጣት አልቻለችም። ስለ እሱ ምን ያህል እንደሚሰማት ቢያውቅ ምን ሊላት ይችላል? ይሄ በራሱ ሌላ ልትገምተው የሚያስቸግራት ጥያቄ ነው። አንድ ቀን ጸደይ ለመጀመሪያ ጊዜ የጥላሁንን ክፍለ ጊዜ አረፈደች። የዶርም ጓደኞቿ ድረሽብን ብሏት ወደ ክፍል ሄዱ። ወዲያው ጨርሳ ስትወጣ ጓደኞቿ ርቀዋል። ወደዛው ስትደርስ የክፍላቸው አካባቢ ጥላሁን ሊገባ ተቃርቧል። ሮጣ አልፋው ልትገባ አለችና አመነታች። ፈራችው። እሱ የክፍሉ በር ጋ ሲደርስ አጠገቡ ደርሳ ቆመች። ወደ ክፍል ገብቶ ፊቱን ሲመልስ በር ላይ ቆማ በድካም ስታለከልክ አያት። አሁን ካሁን ግቢ ይለኛል ብላ ስትጠብቅ ዶርምሽ ሄደሽ ረፍት አድርጊ አትቆሚ አላትና ወደ ማስተማሩ ገባ። የዛን ቀን ጸደይ ወደ ዶርሟ ሄደች። ጓደኞቿ ጸደይ በጥላሁን ምን ያህል ልትናደድበት እንደምትችል እያሰቡ ከ class ተመለሱ። አንደኛዋ ጓደኛዋ እኔ እንደዚህ ወግ አጥባቂ ሰው በሕይወቴ አይቼ አላውቅም አለች። ሌላኛዋም ቀጠለችና ከኋላውን የመጣሽው ምን ነበረበት ቢያስገባሽ እንደዛ እያለከለክሽ ቆመሽ እያየሽ አለች። ጸደይ ግን ጓደኞቿ የጠበቁትን አይነት ንዴት አልተስተዋለባትም። ከዚህ በፊት ማንን አስገብቶ ያውቅና ነው ለእኔ እንድገባ የሚፈቅድልኝ ስትል ጭራሽ እነሱን ጠየቀቻቸው። ስለዚህ ስላባረረሽ ደስ ብሎሻል ማለት ነው ስትል አንደኛዋ በግርምት ጠየቀቻት። አሁን ሌላ ወሬ እናውራ አለች ጸደይ። የዚህ ዓመት ትምህርት እየተገፋ ነው። ይሄኛው ዓመት እያለቀ ነው። ጸደይ ከዚህ በኋላ የሚቀረው አንድ ዓመት አሳሳት። ጥላሁንን ሁሉም ተማሪዎች ቢፈሩትም የጸደይ ፍርሃት ግን ከነሱ ይለያል። በትምህርቷ መገባደጃ ላይ አቋሟን የሚነቀንቅ፣ ጉልበቷን የሚፈትን ጽኑ ፍቅር ከጥላሁን ያዛት። ተመርቃ ልትሄድ የሚቀራት አንድ ዓመት ብቻ ነው። አንድ ነገር እንኳን ለመፍጠር ድፍረቱን አጥታ ክረምቱ መጣና ወደ የቤታቸው ተበተኑ። ጥላሁን ወደ ቤቷ በተመለሰች በቀናት ውስጥ ነበር የናፈቃት። ስልኳ አላት። ልትደውልለት ግን ጣቶቿ ልታዘዝ አሏት። ሶስቱ የክረምት ወራት ለዘላለም የማያልቁ ያክል ረዘሙባት። ወደ ግቢ የመመለሻዋ ጊዜ ሲቃረብ ግን መታገስ አቃታት። ምክንያት አዘጋጅታ እንደምንም ራሷን አደፋፍራ ደወለችለት። ጥላሁን ስልኩ አገልግሎት አይሰጥም። ለምን አይሰራም ስትል ጥያቄ ፈጠረባት። ከዛ በኋላም ወደ ግቢ እስከምትመለስ ድረስ ስልኩን ሳትሞክር የቀረችበት ጊዜ አልነበረም። ሌላ ስለሱ የምትጠይቀው ሰውም የለም። ጊዜው ደርሶ ወደ ዩኒቨርሲቲ ተመለሰች። መጀመሪያም ውስጧን ይከብዳት ነበር። አሁን ደግሞ ከተመለሰች በኋላ ከመምህራኖቻቸው ውስጥ ጥላሁን አልነበረም። ስለሱ ተማሪዎችን ጠየቀች። ማንም የሚያውቀው ነገር የለም። በኋላ ግን ስለሱ የሰማችው ነገር ልቧን ቀጥ ሊያደርገው ደረሰ። ጥላሁን ለትምህርት ወደ እንግሊዝ መሄዱን ሰማች። ከምንም በላይ ለአንድ ቀን እንኳን አጠገቡ ቁጭ ብላ የማውራት እድሉን አለማግኘቷ አስለቀሳት። ጸደይ ተመርቃ ወጣች። ስለ ጥላሁን ሰምታ አታውቅም። እንደሱ አይነት ሰዎች ከስንት አንዴ የሚፈጠሩ ያልተለመዱ አይነት መስሎ ይሰማታል። ሳይታወቃት የወንዶች ሚዛን አደረገችው። ከዓመታት በኋላ ከባለቤቷ ጋር ቁጭ ብለው ቴሌቪዥን ሲመለከቱ ከተማረችበት ዩኒቨርሲቲ ጋር በተገናኘ የተዘጋጀ ፕሮግራም ላይ አንድ ሰው ሀሳብ ሊሰጥ ድንገት ተከሰተ። እሱም ዶክተር ጥላሁን ነበር።